ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ አንድ እህቴ ከጠየቀችኝ ጥያቄ በመነሳት ይሄ ነገር የበርካታ ሴቶች ችግርና ሀሳብ ስለሆነ ይህንን ታሪክ ወይም ይህን ሀሳብ ትማሩበታላችሁ ብዬ ስላሰብኩ በተለይ ሴቶች ከዚህ ነገር እጅግ በጣም በርካታ ጥቅም ትምህርት ታገኛላችሁ። ይህንን ነገር ዛሬ እናወራበታለን። ምንድን ነው የእህቴ ጥያቄ? ፍቅረኛዬ በጣም እንደወደደኝ እንዳፈቀረኝ አርጎ በጣም ለምኖኝ ፍቅረኛው አደረገኝ። በኋላ እኔም ለሱ ጥሩ ስሜት እየኖረኝ ሲመጣ፣ እየወደድኩት እያፈቀርኩት ስመጣ የመጀመሪያ ባህሪው እየተቀየረ መጣ። መጀመሪያ በጣም ይንከባከበኝ ነበር፣ ያስብልኝ ነበር፣ ፍቅሩን በተለያየ ነገር ያሳየኝ ነበር። በኋላ ግን እኔንም ፍቅር ካስያዘኝ በኋላ እኔም ተመሳሳይ ስሜት ለሱ ማሳደር ከጀመርኩ በኋላ ቀስ እያለ ባህሪው እየተለወጠ መጣ፣ ችላ እያለ መጣ። እንደ መጀመሪያው አይደለም እና ምን ተፈጥሮ ነው? በጣም ግራ ገብቶኛል። ምን ላድርግ? ለምንድን ነው ባህሪው የተለወጠብኝ? ምንድን ነው ምክንያቱ? የሚል ጥያቄ ነበር የጠየቀችኝ። ይሄ ነገር ይመስለኛል በርካታ ሴቶች ላይ የሚከሰትና በርካታ ሴቶች የሚያነሱት ጉዳይ ነው። ለምንድን ነው ወንዶች መጀመሪያ በጣም የወደዱ ያፈቀሩ መስለው ይቀርባሉ፣ በኋላ ላይ ሴቷን በእጃቸው ካስገቡ በኋላ ወይም እሷም ተመሳሳይ ስሜት ለእነሱ ማሳደር ከጀመረች በኋላ ወንድ ልጅ ለምንድን ነው ባህሪው እየተለወጠ የሚመጣው? ለምን እንደ መጀመሪያው አይሆንም? ምንድን ነው ምክንያቱ የሚለውን ዛሬ በተወሰነ መንገድ የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በተለይ ዛሬ ሁለት ዋነኛ ጉዳዮችን ከዚህ ሀሳብ ጋር ተያይዞ እነግራችኋለሁ። የመጀመሪያው ነገር ምንድን ነው? በፊት ላይ ፍቅረኛሽ በደንብ የሚያወራሽ ከነበረ፣ በደንብ የሚያገኝሽ ከነበረ፣ ለአንቺ ጊዜ ከነበረው፣ ቦታ ከነበረው፣ ክብር ፍቅር ከነበረው እና ቀስ እያለ ይሄ ባህሪው እየተለወጠ እየተቀየረ ከሄደ ሁለት ዋነኛ ምክንያቶች ተፈጥረው ሊሆን ይችላል። አንደኛው ምንድን ነው? ብዙ ወንዶች ላይ የሚፈጠረው ችግር በእጄ ገብታለች ብሎ ማሰብ። ይሄ መጀመሪያ ላይ አንቺን ለማግኘት አንዳንድ ወንዶች በእልህ ሊሆን ይችላል፣ የእውነትም ወደውሽ ሊሆን ይችላል። በተለያየ ስሜት አንቺን ለማግኘት የተለያየ ጥረት ያደርጋሉ። በኋላ ልክ ሴቶችም ተመሳሳይ ስሜት ማሳየት ስትጀምሩ፣ ልክ እናንተም የእውነት ፍቅር ከወንዱ ጋር ሲይዛችሁ አይ በቃ በእጅ አስገብቻታለሁ፣ የኔ ናት፣ ልትርቀኝ አትችልም፣ አፍቅራኛለች የሚል ስሜት ውስጣቸው ማደር ሲጀምር ወንዶች ልክ እንደ መጀመሪያው የመሆን እድላቸው እየቀነሰ ይሄዳል። በነገራችን ላይ ሁሉም ወንድ እያልኳቸው አይደለም። አንዳንድ ወንዶች ላይ እንደዚህ አይነት ባህሪ አለ። ምናልባት የዚች እህቴ ያፈቀረችው ልጅ እንደዚህ ተሰምቶት ሊሆን ይችላል። ይሄን ማሰብ አለባችሁ። አንቺን በእጁ እስኪያስገባ በጣም ይለፋሉ። ልክ በእጁ እንደገባች ሲያቅ፣ እንዳፈቀርሽው ሲያቅ ደግሞ እንደ መጀመሪያው ጊዜ አይሰጥሽም፣ ቦታ አይሰጥሽም፣ አያወራሽም። አንዴ በእጅ ገብታለች የትም አትሄድም የሚል አይነት ስሜት ውስጥ ይገባሉ። በነገራችን ላይ ሴቶች እንደዚህ ሲሆኑባችሁ ወንዶች መለማመጥ ማለቃቀስ የለባችሁም። ምን አድርጌ ነው? ለምን ተውከኝ? ይሄ ልመና፣ እንደዚህ አይነት ነገር ውስጥ መግባት የለባችሁም። እሱን መፍትሄውን ወደ በኋላ ላይ እነግራችኋለሁ። ሌላው ምክንያት ደግሞ ሌላ ምን ሊሆን ይችላል? ሌላ ፈላጊ የላትም ብለው የሚያስቡ ከሆነ አንዳንድ ጊዜ ወንድ ልጅ አንቺን ቀርቦ ካየሽ በኋላ፣ ፍቅር ካስያዘሽ በኋላ፣ ሴቶች ደግሞ በጣም ወንድን ስታፈቅሩ ለሱ ሙሉ ጊዜሽን ስትሰጪ፣ ያለሽን ነገር ሁሉ ለሱ ማድረግ ስትጀምሪ አንዳንድ ወንዶች ይሄ ፍቅርን በሌላ መንገድ የሚረዱ አሉ። ሌላ ፈላጊ እንደሌለሽ፣ ከሱ ውጪ እንደማትሄጂ፣ በቃ የኔ ሆናለች ሌላ የሚፈልጋት የለም የሚል አይነት ስሜት ውስጥ የሚገቡ ወንዶች አሉ። እንደዚህ አይነት ነገር በነገራችን ላይ በምን እንደሚፈጠር ልንገራችሁ። ሴቶች ይሄ ሙሉ ጊዜን ለወንድ መስጠት፣ ለምሳሌ ስራ ከሌላችሁ፣ ለቤተሰብ ጊዜ ካልሰጣችሁ፣ ያላችሁን ጊዜ ሁሉ ጠዋትም ማታም ነይ ሲልሽ የምትሄጂ፣ ሂጂ ስልሽ የምትሄጂ፣ በቃ በሱ ቁጥጥር ውስጥ የምትገቢ ከሆነ ወንድ ልጅ እንደዚህ ማሰብ ይጀምራል። ነገር ግን እዚህ ጋር ምነግራችሁ በተለይ ይሄ ሌላ ፈላጊ የላትም ማለት ነው የሚል ስሜት ውስጥ ወንዱ እንዳይገባ ሴቶች ማድረግ ያለባችሁ ነገር ምንድን ነው? ፕሮግራም ሊኖራችሁ ይገባል። የስራ ጊዜ ሊኖራችሁ ይገባል። ጓደኞቻችሁን የምታገኙበት ጊዜ ሊኖራችሁ ይገባል። የቤተሰብ ጊዜ ሊኖራችሁ ይገባል። በቀጠሮ ደግሞ የፍቅረኛ ደግሞ ለፍቅረኛችሁ የምትሰጡት ጊዜ ሊኖር ይገባል። ይሄ ህይወታችሁን ጊዜያችሁን በእንደዚህ አይነት መንገድ ማስመር መከታተል አለባችሁ። አለበለዚያ ምንም ስራ ማትሰሩ ከሆነ በቃ አፍቅሬዋለሁ ብላችሁ ጠዋትም ማታም 24 ሰዓት እሱን ስታወሩ፣ 24 ሰዓት ከእሱ ጋር ስትሆኑ የምታሳልፉ ከሆነ በቃ እቺ ልጅ መሄጃ የላትም፣ ምንም ስራ የላትም፣ ሌላ ጓደኛ የላትም የሚል ስሜቱ ስለሚገባ አንቺን ወደ መናቅ ይሄዳል። ፈላጊ እንደሌለሽ ማሰብ ይጀምራል። ያኔ የመጀመሪያ ስሜቱ እየተቀነሰ ይሄ እየላላ ይሄዳል ማለት ነው። ስለዚህ እነዚህ ሁለት ነገሮች ተፈጥረው ሊሆን ይችላል። ሴቶች ምንድን ነው ማድረግ ያለባችሁ? በግልጽነት መነጋገር መቻል ያስፈልጋል። አሁን ብዙ ሴቶች ልክ ወንዱ ስሜቱ እንደዚህ እየቀዘቀዘ በሚሄድ ጊዜ ምን አድርጌ ነው የሸሸኸኝ? አውቀህ ነው ማለት ነው፣ ወይም ደግሞ እኔ አስቀያሚ ነኝ ማለት ነው፣ ለአንተ ፍቅር በቂ አይደለሁም ማለት ነው የሚል ይሄ ራስን ወደ መውቀስ የሚሄዱ ሴቶች በጣም ብዙ ናቸው። እንደዚህ አይነት ስሜት ውስጥ ሴቶች መግባት የለባችሁም። እንደዚህ አይነት ችግር ሲፈጠር ስላላፈቀረኝ ነው ማለት ነው፣ ቀርቦ አይቶ የተወኝ ፍቅር ልክ እሱ እንደሰጠኝ ፍቅር መስጠት ስላልቻልኩ ነው ማለት ነው። እንዲሁም ደግሞ የተለያየ ሀሳብ የምታስቡ አላችሁ። ከእንደዚህ አይነት ነገር ይሄ ራስን ከመውቀስ መውጣት አለባችሁ። ልክ እንደዚህ አይነት ችግር ሲፈጠር ቁጭ ብላችሁ በግልጽነት ለመነጋገር መሞከር አለባችሁ። ምንድን ነው ችግሩ? ለምንድን ነው ባህሪህ የተቀየረው? ለምንድን ነው ስሜትህ የተቀየረው? እንደ በፊት አይደለህም። ምን ተፈጥሯል ብላችሁ ቁጭ ብላችሁ ሴቶች ተነጋገሩ። ያኔ ወንዱ ላይ የምታዩት ምላሽ አጥጋቢ ካልሆነ ውሳኔ መወሰን አለባችሁ። በነገራችን ላይ እንደዚህ አይነት ወንዶች አካላችሁንም ጎድተው ስነ ልቦናችሁንም ጎድተው የሚሄዱ አሉ። እንደዚህ አይነት መጎዳት ውስጥ እንዳትገቡ ሴቶች ጥንቃቄ ማድረግ አለባችሁ። ዝም ብላችሁ እሱ የሚላችሁን መከተል ሳይሆን የራሳችሁ አቋም ሊኖራችሁ ይገባል። ባህሪው ከተቀየረ የተቀየረበትን ምክንያት ትጠይቃላችሁ። መስተካከል ካልቻለ አካላችሁንም ስነ ልቦናችሁንም ሳይጎዳ ከእንደዚህ አይነት ወንድ መራቅ መቻል አለባችሁ። ምክንያት ካለው በግልጽነት አውሩ። ለምንድን ነው ትሉታላችሁ። ያኔ አይ ስላልተመቸኝ ነው፣ ጊዜ አጥቼ ነው፣ ስራ ሆኜ ነው፣ እንደዚህ ሆኜ ነው እያለ ለአንቺ ምንም ጊዜና ቦታ ሳይሰጥሽ ችላ እያለሽ ከሄደ አንቺ እሱን በመናፈቅና ራስሽን በመውቀስ ጊዜሽን፣ ስነ ልቦናሽን፣ አካልሽን መጉዳት መቻል የለብሽም። በግልጽነት ታወሪዋለሽ። ባህሪውን የሚያስተካክል ከሆነ እንዲያስተካክል ትነግሪዋለሽ። የማያስተካክል ከሆነ በጊዜ ማንነትሽን ሳታጪ ከእንደዚህ አይነት ወንድ መራቅ ያስፈልጋል። ነገር ግን ይሄ ታግሳችሁ ለመነጋገር ሞክራችሁ ምክንያቱን ለማወቅ ሞክራችሁ ነው እንጂ ድንገት እንዲህ ባህሪው ሲቀየር ከአንዳንድ ቶሎ ብላችሁ በቃ ብላችሁ ይሄን ግንኙነት ማቋረጥ ሳይሆን ባህሪውን ምክንያቱን ለመረዳት መሞከር ያስፈልጋል። ከተረዳችሁ በኋላ ከላይ እንዳልኳችሁ በቃ በእጅ ገብታለች መሄጃ የላትም አይነት አስተሳሰብ አስቦ ከሆነ እንዲህ የሚያረጋችሁ ይሄ እውነተኛ ፍቅር ለእናንተ የሌለው ነው። ስለዚህ በጊዜ ራሳችሁን ማዳን ያስፈልጋል። እንግዲህ ይህን ጥያቄ ጠየቅሽኝ እህቴም ሌሎቻችሁም ከዚህ ነገር ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።